ተፈጸም ወፃ የትምህርት ርዕስ ነው። ተፈጸም ወፃእ መጨረሻዋንም እንዳትረሷት። ተፈጸም ወፃ በሉ እስኪ እንደ ፈቃዳችሁ ከሆነ ዝም ብለህ ውጣ ማለት ነው። ጌታችን አምላካችን የተናገረው ቃል ምን አለ? እስኪ በደንብ ንገሩ። አይዟችሁ እናንተን አይደለም፣ በደንብ ተናገሩ። ጌታችን አምላካችን በማርቆስ ወንጌል ምዕራፍ 1 ቁጥር 25 ላይ ዝም ብለህ ውጣ አለ። ይህን ቃል ለምን ተናገረው? ዛሬ ስለምን በርዕስነት እንድናነሳው ፈለኩ? እሱን ወደኋላ እናየዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እየተዘዋወረ ሲያስተምር ተአምራትንም ያደርጋል። ተአምራት ማድረጉን የሚያዩ ሰዎች ደግሞ በሽተኞች ወገኖቻቸውን እያመጡ ያስቀምጡ ነበር። ዕውራኑም መሪያቸውን ምራን እያሉ እየሄዱ ከመንገዱ ላይ ይቀመጡ ነበር። አብዝተውም ይጮሁ ነበር። እና ጌታችን ሲያስተምራቸው በምኩራብ እያስተማረ እያለ ጋኔን ያደረበት አንድ ሰው መጣ እና ምን አለ? አእምረከ ከመ አንተ ቅዱሱ ለእግዚአብሔር፣ የእግዚአብሔር የባሕርይ ልጁ ቅዱሱ አንተ እንደሆንክ አውቃለሁ። ታጥፋነኑ መጻእከ ዝየ፣ ያለ ጊዜያችን ልታጠፋን ወደዚህ መጣህን እያለ በሰውየው ላይ ያለው ሰይጣን መጮህ ጀመረ። ግን ሲናገር ምንድን ነው አለ? የእግዚአብሔር አብ የባሕርይ ልጁ ሕያው ኢየሱስ ክርስቶስ ሆይ። አሁን የጤናማ ቃል ነው አይደለም? የእግዚአብሔር አብ የባሕርይ ልጁ ሕያው ኢየሱስ ክርስቶስ ሆይ የእግዚአብሔር ቅዱሱ አንተ እንደሆንክ አውቃለሁ ወይም እናውቃለን። ልታጠፋን ወደዚህ መጣህን? ያለ ጊዜያችን ለምን ታጠፋናለህ? የእግዚአብሔር አብ የባሕርይ ልጁ ሕያው ኢየሱስ ክርስቶስ እያለ በእውነቱ ጤናማ ቃል እየተናገረ ነው። ሰይጣን በእውነቱ ፊት ያለ ቃል መሰላችሁ እየተናገረ ያለ። ጌታችን ግን አይ ጥሩ ቃል ተናግረሃል አይደለም ያለው። ምንድን ነው ያለው? ምን አለው? ዝም ብለህ ውጣ። በዚህ ጊዜ ወአስተራገጾ ሰይጣን ለውእቱ ሕሙም፣ ያንን በሽተኛ አንፈራገጠው፣ ጣለው፣ አረፋውን አስደፈቀው። ከዚህ በኋላ ወጥቶ ሄደ። እዚህ ላይ በጣም ገራሚ ነገር አለ። በዚህ ወቅትም እየተጎዳንበት ያለ ጉዳይ አንዳንድ መሸፈኛ ቃላት ሲነገሩ እውነት እየመሰሉን ጥሩ ሰዎች ናቸው፣ ሃይማኖተኞች ናቸው፣ የእግዚአብሔር ሰዎች ናቸው የምንልበት ጊዜ በጣም ይበዛል። አንዳንድ ጊዜም ሰዎቹ ተቀድመው እነሱን አትስሙ ሲሉ ስለሚበልጧቸው ቀንተው የሚባሉ ሀረጎችም ይለጠፋሉ። ሌላም ጊዜ እዚያም እኮ የሚነገረው የእግዚአብሔር ቃል ነው፣ ከዚህኛው የሚነገረው የእግዚአብሔር ቃል ነው፣ በዚያም እኮ የሚነገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ከሆነ ብሰማ ምን አለ ብለንም እንሰማለን። አሁን ይህ ሰይጣን የተናገረው የእግዚአብሔር ቃል ነው አይደለም? አሁን እኛ የምናምነው ጴጥሮስ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ በአንተ መሰረትነት ላይ ቤተ ክርስቲያንን እሰራታለሁ፣ ወእሁበከ መራኅወተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ እሰጥሃለሁ ተብሎ ቃል የተገባለት ምን ስላለ ነው? የሕያው የእግዚአብሔር አብ የባሕርይ ልጁ ሕያው ኢየሱስ ክርስቶስ ነህ ብሎ ስለመሰከረ አይደል? እና ሰይጣን ሲመሰክረውና ቅዱስ ጴጥሮስ ሲመሰክረው ልዩነቱ ምንድን ነው? እና ሰይጣን አንተ መሰረት ነህ ሊለው ፈልጋችኋል? አይለውም አይደል? ጴጥሮስ አንተ መሰረት ነህ የተባለው ለምንድን ነው? ስጋዊ ደማዊ የገለጠልህ አይደለም፣ የሰማይ አባቴ የገለጠልህ እንጂ ውስጡ ጠርቶ የእግዚአብሔር ማደሪያ ሆኖ የተናገረው ስለሆነ ነው። ሰይጣን ለምን ተናገረው? ለሽንገላ ለሽንገላ። እግዚአብሔር የሚወድ ምንድን ነው? የባህሪ አምላክነቱን ሲመሰክሩለት ነው ብሎ አጥንቶ የመጣው ጉዳይ ስለሆነ የውስጡን ደግሞ ማን ያውቀዋል? የውስጡ ፈጣሪ ውስጡን ሁሉ የፈጠረው እሱ ነውና በልቡ ያሰበውን ተመልክቶ በቃሉ የሚናገረውን ቢቀባጥር እንኳን ምን አለው? ዝም ብለህ ውጣ።
አታስመስል፣ ዝም ብለህ ውጣ። እናንተ እንዲህ ብላችሁ ታውቃላችሁ? እመቤታችን እኮ ቅድስት ናት። ቅዱሳንም እኮ እንዳሉ እናምናለን። ምናምን ምናምን ቅጥርጥር ቅጥርጥር አተተ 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 ግን ሲሉ ዝም ብለህ ውጣ ብላችሁ ታውቃላችሁ? ጌታችን ራሱ ለምን እንዲህ ትላለህ? ለምን እንደዚህ እኮ ነው ብሎ መልስ ከመስጠቱ አስቀድሞ ዝም ብለህ ውጣ፣ ያንተ የሚያስፈልገው ምኑ ነው? መውጣት ነው። በቃ ሰይጣኖች ምናምን ማለት ዝም ብለህ ውጣ ብሎ አስወጣው። እንግዲህ ጌታችን በ3 ዓመት ከ3 ወር ቆይታው በተለይ በስብከት በመዋዕለ ስብከቱ ድውያነ ሥጋን በታምራት በመስኪ ድውያነ ነፍስን በትምህርት የስጋን በሽተኞች በታምራት ይፈውሳቸው ነበር። የነፍሱን በሽተኞች ደግሞ በትምህርት። ለነፍስ በሽተኞች የሚያስተምራቸው ትምህርት ነው። ለስጋ በሽተኞች የሚያስፈልጋቸው ደግሞ ታምራት ነው። ስለዚህ ሁለቱንም እየፈወሰ ያስተምር ነበር። ሲያስተምር ድውያነ ስጋ በአልጋ እያደረጉ ያመጧቸዋል፣ እየመሩ ያመጧቸዋል እንደየሁኔታው። እሱም ደግሞ ይሄድላቸዋል። ወደ መጻጉዕ እሱ ነው ራሱ ሄደው ሄደና ልትድን ትወዳለህ ብሎ የጠየቀው። እውነት ቸር አምላክ ልትድን ትወዳለህ አለ። እውነት እዚህ ላይ በጣም ይገርማል። እውነት እግዚአብሔር በጣም ፍቅሩ አሁን እሺ 38 ዓመት ታሞ በአልጋ ቁራኛ በደዌ ዳኛ ተይዞ ሲጨነቅ ሲያቃስት ትንፋሽ እንኳን አጥሮት የሚኖር ሰው ልትድን ትወዳለህ ቢሉት ምንድን ነው የሚለው? መልሱ ምን ይሆናል? ኧረ እኔ አልፈልግም ይሄ አይልም ማለት ይሄን ጌታችን የማያውቅ ሆኖ ነው የጠየቀው። የፈቃደኞች በፈቃድ ጸጋን የሚሰጥ እንኳን እኮ እንኳን ዕዳን ጸጋን ራሱ ዋጋን ራሱ በፈቃድ እኮ ነው የሚሰጥ። ልትድን ትወዳለህ አለው። እርሱ ግን ምን አለ? መልሱ ምን ነው? አሁን ልትድን ትወዳለህ ያለ በሽተኛ የተባለ በሽተኛ ምንድን ነው መልሱ መሆን ያለበት? አዎ ነው አይደል? ሰው የለኝም ማለት ነው። ክስ አሁን የክስ ነው። የዛሬ በሽተኞች እንደዚያ ናቸው። ለምን እንዲሆንክ ማን አስተምሮ? ለምን እንዲሆንክ ማን ነግሮ? በእውነት ለመዳን ከወደደ በእውነቱ ወንጌሉ እኮ ከራሱ ነው ያለው። መጽሐፍ ቅዱስ እኮ ከራሱ ነው ያለው። መቼም የሚወድቅ ሰው ምክንያት ይፈልጋል። ምን ወደቅክ ብትሉት እንቅፋት መጥቶ ነው እንደው ራሴ ወደቅኩ ነው። እንቅፋቱን አያየውም ኑሯል እሱ ራሱ እንቅፋቱን ሊያይ አይን አልተሰጠውም፣ ተሰጥቶታል። ለምን ወደቅኩ? ሰርዶ እንዲያርጎ እግሬን ጠለፈኝ። ለሰርዶ እግሩ ለምን ሰጠ? ብቻ ግን ሰው ሁልጊዜ ይቡኝ፣ በዘመናችሁ ሁሉ ይቡኝ፣ የመጥፎ ስራ ባለቤት የላትም አላት። አሁን አንድ ከብት ከዚህ ላይ ተሰርቆ ቢገኝ ወይም አንድ ሞባይል እዚያ ላይ ተሰርቆ ግን ሞባይሉ መሀል ላይ ቢገኝ ማለት ነው። ከፒያሳ የመጣ ሞባይል ከዚህ ላይ መሀል ላይ ቢገኝ ማን ያመጣው ይሄን ሞባይል ቢባል ሁሉ ምንድን ነው የሚለው? ጸጥ ነው አይደል? ይሄ መብራት ጠፍቶ ሲያበቃ እዚህ ላይ ሁለቱ ሰዎች በአንድ ላይ እንትኑን ቢነኩትና ቢበራ ማን ያበራው ቢባል ሁለቱም እኔ ነኝ ነው። ስለዚህ የደህና ስራ ባለቤቱ ብዙ ነው። አንዱ ሰርቶት እገሌ ነው የሰራው ሲባል እኔ መክሬው እኮ ነው ይላል ሌላው። መጀመሪያ እኮ ገና ስራውን ሳይጀምረው ለኔ ነው ያማከረኝ ይላል። የደህና ስራ ባለቤቱ ብዛት እኮ ነው። ባለቤቱ ብዛት። የመጥፎ ስራ ደግሞ አንድም ባለቤት የለውም። አንድ በቃ በግድ ያ ባይሆን ኑሮ አሁን ሰው ስራውን ራሱ የሰራውን ተቀብሎ የሚሄድ ቢሆን ኑሮ እኔ ነኝ የሰራሁት ቢል ምስክር አይፈለግም ነበር። በምድር ለምን ሰርጫለሁ ካለ ሰርቋል የሚል ምስክር ሶስት ቀርቶ አንድ ምስክር ስለምን አስፈለገ? ግን አልሰረኩም ነው የሚል። ሰው ሞቶ ከተገኘ ማን የገደለው ሲባል ማንም ባለቤት የለውም። የዳነ ሰው ካለ ግን ነርሷም፣ ዘበኛውም፣ ሐኪሙም፣ ዶክተሩም ሁሉም ተሰብስበው ዳንክ አይደል? አዎ እንዲህ አድርጊያለሁ። የመጥፎ ስራ ባለቤት የለውም። ያዙት በደንብ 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 ያዙት። በሕይወታችሁ ሁሉ እናንተ ሰርታችኋት እራሱ ትገርማችኋል። እና በሰራናት ስራ ይቺ መጥፎ ስራ ስለሆነች ካድኳት ትላላችሁ። እንደዚያ ነው። እንኳን የመጥፎ ስራ እንዲያው የምስኪን ሰው እንኳን ዘመድ የለውም። አሁን ወደ ላይ ላሳድጋችሁና አንድ የኔ ቢጤ መንገድ ዳር ወድቆ ያለ ወንድማችን ሊሆን ይችላል፣ እህታችን ወይም አጎታችን ወይም አክስታችን፣ ይሄ የኔ ወንድም ነው እንለዋለን። አንድ ባለስልጣን ዙፋን ላይ ተቀምጦ እኛ ለሆነ ጉዳይ ልናስፈጽም ብንል ዘመዴ እኮ ነው አውቀኝም እንጂ አንልም እንላለን። ይኸውላችሁ በእውነት ሊያኮራን የሚገባው ይሄ ምንም እንኳን መስራት ባይችል የእግዚአብሔርን ስም ስንቅ አድርጎ የሚቀመጠው እዚህ ሰውነቱ ቆሳስሎ ያለ ምስኪን የኛ ወንድም አይደለም? እና የገሌ ወንድም ብሎ አሁን እዚያ ላይ አንድ ሰው እንትን ሲል ከዚያ ከመንገድ ዳር የሚቀመጠው ወንድም ሆኖ የገሌ ወንድም ብሎ ይፈክራል። አይ አይ እንዲያው ትንሽ ጎርበጥ ያለ በምኑ በምኑ ታውቁ ሆነ የገሌ የጀግናው ዘር እንዲያው እዩ ውጭ ቀን አይጣላችሁ። በጣም ከባድ ነው ብዙ ጊዜ ማለት ነው እንዲህ አይነት ነገሮች ላይ አንዳንድ ጊዜም እናንተም ራሱ አሁን እኮ ነገ እኮ ብላችሁ ደግሞ የምታስቡት ብዙ ነገር አለ። አስመራቂያችሁ ብዙ ነው። አሁን ረዳት የለም አይደል? እናውቀዋለን። እንደዚያ ነው። ሰው ሊሰበሰብ የሚገባው የምረቃታችን ዕለት ወይስ የትምህርታችን ዕለት? መቼ ይሆን ጥሩ ነው? እና እንዲህ ነው የዓለም ሂደት እኮ ነው። በነገራችን ላይ በጠባያችን አሁን ከዚህ ላይ 10 ብር ወድቆ እኔ ባልፈው ተከታይ አልፈው ይሄ የወደቀው ሰው ቢሆንስ ማንም አይነካው አለ ሙቷል እያለ ነው። እና እዚህ በጣም ይገርማል በእውነት እንዲህ ብቻ ምን ያህል ዓለም እንደሰለጠነችብን ምን ያህል ነገራችን ሁሉ ስጋዊነትን እንዳበዛ ያሳያል። እና ጌታችን ወደ ወደቀበት ሄደና ልትድን ትወዳለህ አለው። ዘመድ የሌለውን ያን የተናቀው ጥያቄ የሌለው እሱ ግን ምን አለ? ሰው የለኝም። ምን አለበት እኮ ሊያድነው ነው የመጣ እሱ ሰው ሆኖለት መጥቶ አዎ ጌታ ይወዳለሁ ግን ሰው የለኝም አለ። ይሄንም እየሰማ ተነስና አልጋህን ተሸክመህ ሂድ አለ። ከዚያ ይህ ሰው አሁንም አመጣጡ ጥሩ አልነበረም። ወዲያው ቢድንም ኋላ እንደገና ገጸ መለኮቱ ግን መልሰህ እንዳትበድል ከዚህ የከፋ እንዳያገኝ። አያችሁት? እውነት ከዚህ የከፋ እንዳያገኝ መልሰህ አትበድል። እውነትም የዚህ በፊቱ በሰውነቱ ውስጥ ያለ ዝም ብሎ ህመም ነበር። ኋላ ጌታችን ለፍርድ ቆሞ በጲላጦስ አደባባይ በ3 ሰዓት ዓርብ ዕለት ሶስት ምስክር ሲመጣ አንዱ የእግዚአብሔር ልጅ ነኝ ይላል የሚል ነበረ። ሁለተኛው ድውያንን ይፈውሳል ነበረ። ሶስተኛው ደግሞ በንጉሱ ላይ እኔ ንጉስ ነኝ ያለ ነበረ እና ፈውሷል የሚለው ምስክር መጻጉዕ ነበር። እንግዲህ መጻጉዕ ሰው የሌለው ሰው ነበር። 5000 ሰው እያስከተለ ከሰው ጋር የጨመረው አልጋውን መሸከም ቀርቶ በአልጋው ላይ በሰላም መተኛት የማይችል ሰው ነበር። አልጋውን ተሸክሞ እንዲሄድ ያደረገው ሰው ሲያጣ ሰው የሆነው 48 ዓመት ጠያቂ ሳይኖረው ግን እሱ ሄዶ በቸርነቱ የጠየቀው ሰው። በኋላ ግን አዎ እኔን አድኖኛል አለና በስብሐት ገጸ መለኮቱን በጥፊ ተማታ። ለጌታችን ዋጋው ይህ ነበር አልነበረም። ከዚያ በኋላ ሲኦል በምድር እጁ እሳት ነደደ። ውሃ የማያጠፋት እሳት፣ የዚህ ምድር እሳት ውሃ ያጠፋታል አይደል? ውሃ የማያጠፋት የማንን እሳት ነው? የሲኦልን እሳት። ሲኦል በምድር ተረክበችው ይላሉ አባቶቻችን። ምድር ላይ መታ ተረክበችው። ትዕግስት አጣች። እዚያ እስከሚመጣ ድረስ ትዕግስት አጣች። ራሷ መጣች። እሱ ሳይሄድ ራሷ መጣችና እጁን ጀመረች። ሲቃጠል ሲቃጠል ሄደ ራሱ ወደ ላይ ወደ ላይ ስገነት ነው፣ ወደ ታች ነው፣ ወደ ታች ሄደ። ሲኦል ራሷ እጁን ይዛ ወሰደችው። እና መነሻችን ምንድን ነው? ዝም ብለህ ውጣ። አሁን መልካምነት ከቃላት በላይ ከልብ የሚመነጭ ነው። የሰይጣንና የሰይጣናውያን ሰዎች መልካምነት ካፍ ላይ ነው ያለው።
ከአፍ ላይ ነው። ስለዚህ ከልብ ከአፍ አልፎ ከልብ ሊነሳ ይገባል። ልብ አስቦ መልካምነትን ሊናገር ይገባል። ሃይማኖትን ከልብ አመንጭቶ መመስከር ይገባል። የሚያምኑትን ነገር በገሃድ መናገር ያስፈልጋል። ያለዚያ ግን ከላይ በላይ እንደ ብረት ድስት ሽሮ የሚንተከተክ ከሆነ ይሄ ምን ይባላል? ዝም ብለህ ውጣ። እና ይሄን ነው እንግዲህ ጌታችን መጀመሪያ ማዳኑን ጌታችን በዚህ ዓለም ተአምራት ያደርግ ነበር፣ ይፈውስ ነበር፣ ድውያንን ያድን ነበር። የሚያድናቸው ግን ከአመጣጣቸውና ከልቡናቸው ከሃይማኖታቸው እያየ እንደሆነ በማቴዎስ ወንጌል ምዕራፍ 9 ላይ የተናገረው እናገኛለን። በማቴዎስ ወንጌል ምዕራፍ 9 ላይ አንድን መጻጉዕ እንግዲህ ሰው በዓመት ታሞ ሲኖር በሽተኛ ይባላል ወይም ህመምተኛ። እስከ 6-7 ዓመት ሲታመም ደግሞ ድውይ ይባላል። አደጋው ስሙ እያደገ መጣ። ምን ተባለ? ከ7 ዓመት በላይ ከሆነ መጻጉዕ ይባላል። መጻጉዕ የመጨረሻ በሽታ መጻጉዕ ማለት የመጨረሻው በሽተኛ ይድናል ተብሎ ተስፋ የተቆረጠ አይድንም ተብሎ የተወሰነበት ይድናል የሚል ተስፋ ከሰዎች ልቡና ተሟጦ የወጣበት ሰው መጻጉዕ ይባላል። እና ይህ መጻጉዕ ጌታችን እንደሚያድን ሲሰማ ወገኖቹም ሲሰሙ በአልጋ ተሸክመው ወሰዱ። በብዙ ነገር ተደክሞለት ያልተቻለ በሽተኛ ወሰዱትና ሲሄዱ ግን ጌታችን ያለባት ቤት ሞልታለች። ቤቷ ተጨናንቃለች። ጌታችን የሚፈልጉት ብዙ አይነት ሰዎች ስለሆኑ ቤቷ ሞልታለች። ሰዎቹ ቤቱ ሞልቷል፣ መግቢያ አጥተናል፣ እስካሁን ደከምንልህ፣ ከዚህ በኋላ እንግዲህ ምን እናደርግሃለን ብለው አልተመለሱም። እሱም እናንተ ከዚህ ድረስ አድርሳችሁኛል፣ እስከዚህ ድረስ ከደከማችሁ እንግዲህ በቂ ነው፣ በቃ ከዚህ በላይ መሰቃየት አልፈልግም፣ ውሰዱኝ አለ። ጌታችን እንደሚያድነው አመንና እነሱ ወጡ። ነሰቱ ጠፈራ ወደ ላይ ወጡና በግድግዳው አለፉና ጣራውን አነሱና ጣሪያውን አንስተው እስከ አልጋው ተሸክመው፣ እንግዲህ በአልጋ ያለ ሰው ወደ ላይ እንደዚህ ሲወጣ እንዴት ነው የሚሆነው? መዘቅዘቅ መቃናት አለ አይደል? ለበሽተኛ ደግሞ አስቸጋሪ ነው። በጣሪያው አንስተው በዚያ አውርደው ጌታችን ካለበት አደረሱት። የእሱም ሃይማኖት ይገርማል፣ የእነሱም ሃይማኖት ይገርማል። እና ስለ ሃይማኖቱና ስለ ሃይማኖታቸው ሲል አዳኑት። ጌታችን ሲያገኘው ምን አለ? ተሐድገ ለከ ኃጢአትከ፣ ኃጢአትህ ተሰርዮልሃል። ሰውየው መጣ። ኃጢአተኛ ነኝና ንስሐ ስጠኝ ብሎ ነው የመጣ? ወይም ኃጢአቴን አስተስርይልኝ ብሎ ነው የመጣ? ምን ሆኖ ነው የመጣ? ከስጋው ደዌ ለመፈወስ። በዚህ ጊዜ ተሐድገ ለከ ኃጢአትከ፣ ሂድ ኃጢአትህ ተሰርዮልሃል ሲለው ሰውነቱ ጤናማ ሆነ፣ በሰላም ሄደ፣ በጸጋ። እዚህ ላይ የሰውየው ሃይማኖት እጅግ በጣም የሚገርም እንደሆነ ዮሐንስ አፈወርቅ ተጽፎ እናገኛለን። ሰውየው የጌታን ቃል ተረድቶታል። ኃጢአት ተሰርዮልሃል ሲለው የበሽታው መንስኤ ምንድን ነበር? ኃጢአት ነበር። ኃጢአቱ ሲሰረይለት የላይኛው በሽታም ተፈወሰ፣ ዳነ። ውስጡ የዳነለት ሰው ላዩ ቢታመም እንኳን አይሰማም። ውስጡ የታመመበት ሰው ግን ጤናማ ቢሆን እንኳን በሰላም መኖር አይችልም። የውስጡን ደዌ ኃጢአቱን ሲያስነሳለት ምን ማለት ነው? የባህርን ችግር ከምንጩ መፈወስ። ምንድነው ያደረገው ኤልሳዕ? ውሃይቱ ሰዎችን እየጎዳች እንደሆነ ሲነግሩት ከምንጩ ላይ ውሰዱና አለ፣ በአዲስ ማሰሮ ጨው አድርጋችሁ ከምንጩ ላይ አስቀምጧል። ምንጩ ከተፈወሰ ወራጁ ሁሉ ይፈወሳል። ምንጩ ከታወከ ግን ወራጁ ሁሉ ጤና አይደለም። ውስጡ ሲነጻ ውጩ ሁሉ ይነጻል። አክሎ ዮሐንስ አፈወርቅ ይናገራል። ሰው የሚደክመው ውጩን ለማንጻት ነው ይላል። ልብሱን ያጥባል፣ ገላውን ይታጠባል፣ አልበቀልና ሽቱ ይረበርባል። ይህን ሽቱ መረብረቡ ምንን ያሳያል? ውስጡ ክርፋታም እንደሆነ ያሳያል ይላል።
አይደለም? ውስጡ ጤናማ ከሆነ ምን ብሎ ይረበረበዋል? ውስጡ በኃጢአት የከረፋ ሰው እንደሆነ ሽቱ በመረብ ያን ለማስወገድ ይውላችሁ ያችን በዚህ ለመጠቀም ቢርቅብቅብ መች ይፈወስ ነው። ጤንነት ከውስጥ ሲመነጭ ነው። በጎ መዓዛ ከውስጥ ሲመጣ ነው። ላዩ በሽቱ ቢያውድ የሚናገረው ግን ደግሞ በሌላ ጠረን ያውድ። ምንም ትርጉም የለውም። እና ጌታችን አምላካችን ሰይጣንን ሲመጣ አወቀበትና ብዙ ምስጋና ቢያንጋጋም ግን ዝም ብለውታል። ሌላ ደግሞ እንዲህ ሰይጣን ያደረበትን አንድ ሰው ነው። በማቴዎስ ወንጌል ምዕራፍ 8 ቁጥር 19 ላይ ወመጽአ አሐዱ ሊቀ ሀገር ይላል። አዋቂ ነኝ የሚል አንድ ሰው መጣ ወደ ጌታችን መጣና ሊቅ እትሉከኑ አለ፣ መምህር ሆይ ልከተልህን አለ። ጌታችን መምህር ሆይ ብሎ መናገር ኒቆዲሞስ የተናገረው ይሄ ነው አይደል? መምህሩን እንደመጣ አውቃለሁ ብሎ ኒቆዲሞስ ሲናገረው ኒቆዲሞስን አሸልሟል እኮ ይቃል አስመስግኗል እኮ። ይህን ሰው ግን ምን አለ? ለቆናጽልኒ ግበ ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ወለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምዕ። ለቀበሮች ማደሪያ ጉድጓድ አላቸው፣ ለወፎችም መጠጊያ ጎጆ አላቸው። ለወልደ እጓለ እመሕያው ለእኔ ግን ማደሪያ የለኝም። ይህ ሰው ከዚህ በላይ ሌላ ቃል አልሰማም። ተነስቶ ሄደ ይላል። ፈልጎ የመጣ ምንድን ነበር ማለት ነው? ማደሪያ። ጌታችን ግን ሌላ ምሳሌ ሲኖር ለቀበሮች ለወፎች ብሎ እነዚህ ምሳሌ ያመጣል። አመጣጡን አውቆታል። ኢፈቅድ ይንግርዎ ግዕዞ ለሰብእ እስመ ውእቱ ያአምሮ ለኩሉ። የሰውን ጠባዩ ሊነግሩት አይሻም፣ እሱ ራሱ ያውቀዋል። ይህ ሰው ሲመጣ ሀሳቡ ምንድን ነበረ? ነገ ይነግሳል። ስለዚህ እሱን ተከትዬ ወይ ቀኛዝማች ወይ ግራዝማች ወይ ቢትወደድ ሆኜ እሾማለሁ ብሎ ይመጣ ነበር። ማደሪያ የለኝም፣ ማረፊያ የለኝም፣ ራሴን የማስጠጋበት እንኳን የለኝም ማለት። ጥንቱን ተማሪ ሲማር እንግዲህ ዛሬን አድርገውና ቤት ራሱ ሰርቶ ነው፣ ጎጆቱን ራሱ ከልሶ ከቻለ ጭራሮ ምናምን ያለዚያ በሳሯም ቢሆን ጠገን አድርጎ ተጎንብሶም ገባ ተንበልብሎ ራሱ ሰርቶ ነው የሚማር ተማሪ። እርሱ ግን ቤት የለኝም ሲባል ተመልሶ ሄደ። አመጣጡ መንፈሳዊ ስላልነበረ፣ አመጣጡ መንፈሳዊ ካልሆነ መልሱም ደግሞ በዚያው በሀሳቡ ልክ ነው የሚመለሰው። ቀጥሎ ደግሞ አንዱ ደቀ መዝሙር መጣና ጌታዬ ሆይ ወገኖችን ሂጄ ቀብሬ ልመለስ አሰናብተኝ አለ። ህድጎሙ ለሙታን ይቅብሩ ሙታኒሆሙ አንተሰ ትልወ። እነዚያ ሙታን ወገኖች ሙታን ወገኖች ይቅበሯቸው፣ አንተስ ተከተል። አንተስ ምን በለኝ። ከዚህ በፊት ግን በራሱ በፈቃዱ ይሄዳል። አሁን ከዚህ ደቀ መዝሙርና ከመጀመሪያው ሰው ማን ነው በጎ ነገር የተናገረ? ወገኖችን ልቀብር ልሂድ ነው ያለኝ። ተከተለኝ እያልኩት ወገን ልቅበር ይላል እንዴ ብሎ እንደው የሚያስቆጣም አይነት ነው። ያኛው ግን መምህር ሆይ ልከተልህ አለ። እንዴ በእውነቱ የትኛው ነበረ መልካም ቃል? የመጀመሪያው አልነበረ? ግን ከቃሉ ባሻገር ውስጡን ያያል። ይህ ሰው ሲመጣ አዋቂ ነኝ ብሎ መምህር ሆይ በማለቱ አዋቂ ነህ እንዲባል፣ አንተም እኮ መምህር ነህ እንዲባል፣ ሲቀጥል ሰው በሰራው ቤት መኖርን የሚፈልግ ሰው ነበር። ለዚያ ነው ለቀበሮች ጉድጓድ አላቸው። ቀበሮን ታውቋታላችሁ? ቀበሮ የምትኖረው እንዴት ላይ ነው? በእንዴት ያለ ቤት? በጉድጓድ ውስጥ ማለት ያን ጉድጓድ ራሷ ናት የምትቆፍረው። መቆፈሪያ አቅም ሳላት ሲጀመር የመቆፈሪያ እጅ ምናምን አላት የላትም። ቀበሮ ጉድጓድ ቆፍሮ መኖር አትችልም። ቀበሮ ምንድን ነው የምታደርገው ይባል ጫሪት የሚባል ታውቃላችሁ አይደል? ወይም ፍልፈል ማነው አውጭ ነው። በጫሪት አውጭ ይባላል። እርሱ በጣም ሞኝ ነው። ገደሉ ስር ይጠጋና ሲቆፍር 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 ሰፊ መግቢያ ትንሽ መውጫ ያች እና እንትኑ ጉድጓዱ ተቆፍሮ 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 አፈሩ ወጥቶ ውጭ ላይ የተከመረው በራሱ ያስፈራራል። እንዲህ ሲቆፍር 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 ጨርሶ አመቻችቶ ቆፍሮ በጨረሰ ቀን ቀበሮ ታውቃለች፣ ትሄድና ትገባለች። ቀበሮ ትገባና ጫሪት እንደገና መልሶ ይመጣል። የሚያድርበት ሌሊት ነው በተለይ የሚዞረው። ሌሊት ሲሄድ ሲሄድ ይቆይና ሄዶ ከቤቱ ሲገባ መጥፎ ጠረን ከዚያ ውስጥ አለ። ቀበሮ እንዳይመጣባት፣ ሰውየው እንዳይመጣ፣ ባለቤቱ የቤቱ ባለቤት እንዳይመጣ መጥፎ ጠረን ትለቅበታለች። ይሄ መጥፎ ጠረን ጫሪትን ወይም ይሄን አውጭ የምንለውን እንትን ሊያኖረው አይችልም። ስለዚህ ምን ይሆናል? ያን ቤት ይተውና እንደገና ሌላ ቤት ቁፈራ ይሄዳል። አይገርምም? ግን እንዲህ ደግሞ ይሰራና ደግሞ ሲጨርሱ ደግሞ ያን ትረከባለች። ስለዚህ እስኪሞት ድረስ ጉድጓድ ሲቆፍር እስኪሞት ድረስ ቀበሮ ሲቀመው ነው። ቀበሮ ነህ እያለው ቀበሮ እንደ ቀበሮ ያለ ነው። አንተ ሰው በሰራው ቤት መኖር የምትፈልገው። ሌላው ቀበሮ ይሄ ብቻ አይደለም። ቀበሮ በግ ስንጠብቅ በጎቹን ታባርር ትይዝና ስትሄድ ሲጀመር በጎችን መስላት ትሄድና በጎቹን አባራ ከያዘች በኋላ እዚህ ላይ መብላት አትጀምርም፣ እዚህም ላይ መብላት አትጀምርም። እዚህ ውስጥ ነው መብላት የምትጀምረው። ሆዱን ዝርግፍ ታደርግ ትበላና በውስጡ ትበላና አንገቱን ታንቅ ትገልና ላዩ ቆዳው እንዳለ አጥንቱ እንዳለ እግሩ እንዳለ በጉ ይተኛል። ሞኝ እረኛ በጉ አለ መስሎት ሄዶ ተነስ ሊል ይችላል። ግን ምን ሆኗል ማለት ነው? ውስጡ ምን ሆኗል? ቀበሮ። አሁን የሚመጡት ሰዎች ቀበሮዎች ናቸው። ቀበሮች ቤተክርስቲያን አለ መጥቶ ይሳለማል፣ በአንገቱ ማተብ ያስራል፣ ትምህርተ መስቀል ይላበሳል። ግን ውስጡ ተበልቷል። የለም። መናፍቅ ማለት ቀበሮ። አሁን በጎቹን መጠበቅና መንከባከብ ያለብን እስከ መጨረሻው እንዳይበሉ መጠበቅ ያለብን ውስጣቸውን ነው። በዚህ በስስ አካላቸው እንዳይገባባቸው በስስ አካል እዚህ ላይ ያለው ጠንካራ ነው፣ አይቆረጥም። እዚህ ያለው የበጎቹ ፀጉር ኃይለኛ ነው፣ አይነጭም። እዚህ ላይ ግን ፀጉር የለም፣ ቆዳውም ስስ ነው። በስስ አካላቸው ይገቡና ውስጣቸውን ይበሉና ላያቸውን ያሉ አስመስሎ ጥሏቸው ይላል። አሁን ዛሬ በእህቶች ወንድሞቻችን በየግቢው በየቦታው በየቤታቸው በየዶርማቸው እየገቡ የሚያስቸግሩብን በእውነቱ በስስ አካላቸው የሌላቸውን ነገር እንዳላቸው እንደሚረዷቸው እንደሚያግዟቸው በማስመሰል የሚበሏቸው እንጂ እንግዲህ በእውነቱ ሃይማኖት ከኦርቶዶክስ ተዋሕዶ በላይ ሌላ ሃይማኖት ብሎ አለ ብሎ የሚደርሰው ይመስላችኋል? እስኪ በፕሮቴስታንት ስም ስንት አይነት ሃይማኖት አለ? በኦርቶዶክስ ተዋሕዶ ግን ግብፅ ላይ ያለችው ቤተክርስቲያን ሌላ እምነት የለም። ሶሪያ ላይ ያለችው ሌላ እምነት የለም። ህንድ ላይ ያለችው ሌላ፣ ኢትዮጵያም ያለ ኤርትራም ያለ። በዓለም ላይ ደግሞ ብዙ ነገር ቢኖርም ሃይማኖት ግን አንዲት ናት። እልፍ ኃይላት ቢቆጠር እንኳን በእውነቱ ሃይማኖት አንዲት ናት። ያችን አንዲት ነገር ወይም አንዲት እውነት ማግኘት ደግሞ የቀደሙ መጻሕፍትን ማየት ነው። እንደሆነ ይገርመኛል። እንደው ዛሬ ሀሳቡን ርዕሴ በራሱ በዚህ ዙሪያ ጥንቃቄ እንድናደርግ ነውና መጽሐፍ ቅዱስ ስንት ነው? ይሄ መጽሐፍ ቅዱስ በእኛ ቤተክርስቲያን አስተምህሮ ስንት ነው? 81። እሺ እና እያንተና ስንት ነው ይላል? ስንት? እሺ አሁን ከ66 በኋላ ከ66 ያተረፏቸው በአዲስ ኪዳን የሚጠቀሱ እንዳሉ ታውቃላችሁ። ይሄን አልነግራችሁም። እየተጠቀሱ የተጠቀሱበትን መጽሐፍ እየተቀበሉ እናቱን አይቀበሏቸውም። ይሄ በራሱ ምን ያህል ጅልነት እንደሆነ መቼም እናንተ አትረሱ። ግን እኔ አንድ ነገር ልንገራችሁ። ለምንድን ነው 70 ያላደረጉት? ለምንድን ነው 74 75 ያላደረጉት? ወይም ደግሞ ወደዚህ መጥተው 64 65 62 60 50 ሲያደርጉት አዝነው ነው። ለምንድን ነው 66 የሆነ በእነሱ አቆጣጠር መጽሐፍ ቅዱስ ነው ጥያቄ እኮ። 66 ያሉትም እኮ የእግዚአብሔር ቃል ነው። እኛ እኮ እነሱ 66 ያሉትን አውጥተን መጽሐፍ አይደለም አላልንም አይደል? ከዚያ ጨምረን 81 እናደርጋለን። ያም ደግሞ መጽሐፍን መሰረት አድርገን በእውነት እነሱ 66 ለመሆኑ እስኪ ማስረጃ አምጡ ይባሉ አላቸው አለ እንዴ? 66 ነው ብሎ መጽሐፍ ተጽፏል። 81 መሆኑ ግን ቤተክርስቲያን በነገራችን ላይ መጽሐፍ ቅዱስን ለመቀበል የቤተክርስቲያን አካል መሆን ያስፈልጋል። መጽሐፍ ቅዱስን መጽሐፍ ነው ብለን የምናምነው የቤተክርስቲያን አካል ስንሆን ነው። ያለዚያ ተጽፎ ተቀምጦ ዶክተር ዛኪር ባንድ ወቅት መጽሐፍ ቅዱስን አየሁት አለ። 500 ውሸት አለበታል። እንደው እኮ ልቡን ነፍቶ እኮ 500 ውሸት አገኘሁበታል። እንግዲህ መጽሐፍ ቅዱስ በቁጥር እንኳን በሺዎች በሺ የሚቆጠር ቁጥር አለ። ምዕራፉ 1000 አካባቢ የሚደርስ ነው። ቁጥሮቹ በጣም ብዙ ሺዎች ናቸው። መስመሩ ሁሉ ቁጥር አለ። አረፍተ ነገሩ ቁጥር አለ። እዚህ ሁሉ ፈልጎ ስንት ውሸት አገኘዋል በሷ። በእውነት በእውነት እግዚአብሔር ይስጠው። ሁሉም ውሸት ነው ቢልስ አይቀበለው። ዞሮ ዞሮ በጠላት ሚዛን ተመዝኖ ይሄን ያህል በእውነቱ ይሄን ያህል ነገር ማግኘት ትልቅ ነገር ሆኖ ግን መልስ ሰጪ ምን አለ? እኔም ያንተን ቁርአን አየሁት አለ። አንድ እውነት የለውም አለ። ምክንያቱም እርስ በርሱ የሚጣላ እኮ ነው። እርስ በርሱ የሚጣላ እርስ በርሱ የማይተማመን መጽሐፍ እንዴት ነው እውነት ሊኖረው የሚገባው? ይችል አንድ ሙስሊም እኮ እውነት ለመናገር በደንብ አድርጎ ቁርአን የሚማር በራሱ ፈቃድ ክርስቲያን ነው። በራሱ ፈቃድ ማለት ለምን አልሰለምኩም የሚል መጽሐፍ አንብባችኋል? ለምን አልሰለምኩም የምትል መጽሐፍ አንብቡት ካገኛችኋት ነው። ምናልባት በ library በምኑ ካገኛችኋት አንብቧት። እና 66 ያደረጉት ለምንድን ነው ስንል አሁን በዓለም 666ን የሚቀበሉ እምነቶች የትኞቹ ናቸው? ፕሮቴስታንቶች ናቸው? ካቶሊኮች ናቸው? ኦርቶዶክስ ተዋሕዶች ናቸው? ምኖች ናቸው? ፕሮቴስታንትነት ግቡ ምንድን ነው ብትሉ 666ን መቀበል። ስለዚህ ስድስትን ማለማመድ አየኸው፣ ስድስት ስድስት ስትል ደግሞ አንድ ስድስት ትጨምራለህ። እያለማመደ ከመጽሐፉ ጀምሮ እያለማመደ ይሄዳል። ዝም ብለህ ውጣ ነው አሁን ይሄ መልሱ። ዝም ብለህ ምንም ነገር የለም። ጌታችን አሁን እኮ መጽሐፍ እኮ እንዲህ ይላል ብትል ምንም ሲጀመር በራሱ ቅኝቱ በጎ አይደለም። በበጎ ቅኝት ያልተቃኘ መሰንቆ መሰንቆ አይደለም። ለመዝሙር ስናደርገው መዝሙር ነው። ለዘፈን ከሆነ ግን የዘፈን ነው። ሁሉንም ገብር ተገብሮ ይችላል። በመጥፎ ከወሰድከው በመጥፎ፣ በበጎ ከቃኘው ደግሞ በበጎ ይቃኛል። ሲቃኙ ጥንቱን ሲቃኙ የዚህ አባሎች መሆንን ማለማመድ ነው። ሃይማኖት የለሽ ማድረግ ነው። እናውቃለን። በሀገራቸው ቸርቾቻቸው ተዘግተዋል። በእኛ ሀገር ነው እንደገና branch እየከፈቱ ያለ። ቅርንጫፍ ያለ መነሻ address የሌለው ቅርንጫፍ እያስለምን ወንድም እህቶቼ ሲጀመር እንደው ከቻላችሁ የምትከራከሩት ከሆነ የምትማሩ ከሆነ ከተማራችሁ ለማስረዳት መጽሐፍ ጠቅሳችሁ ካመጣጥ ተነስታችሁ አስረዱት። ካልቻላችሁ ግን ጌታችን ራሱ የተናገረው ቃል አለ። ምን ብሏል? ምን አለ? መጥቶ ሊያስረዳ ኢየሱስ ጌታ እኮ ነው ምናምን ሲል ዝም ብለህ ውጣ፣ ዝም ብለህ ውጣ። ታምራት እኮ ይደረጋል፣ እንዴት ድውያን እኮ ይፈወሳሉ ይላችኋል። እስኪ እንደው በእውነቱ ምልክቶች በእውነት ወንድም እህቶቼ ከዚህ በላይ በስታችሁ ላገኛችሁ ላልችል ይችላል። ዛሬ ግን አንድ ነገር እናገር። ጌታችን ስለዚህ ዘመን ትንቢት ተናግሯል አልተናገረም? ከእናንተ መካከል አሁን ከዚህ ካላችሁትና ካለነው መካከል 100 ሰው ይተርፋል፣ ሌላው ይሞታል ብንባል ጸሎታችን ከሚሞቱት አድርገን ከሚኖሩት እስኪ በደንብ ተናገሩት። እና እኛ ራሳችን ከሚሞቱት አድርገን ለምን እንላለን? ይኸውላችሁ የማቴዎስ ወንጌል ምዕራፍ 24 ትንሿ ላነብላችሁ። ምልክቱ ምንድን ነው አሉት። እንዲያው ሐዋርያት አንተ ትመጣለህ አስተምረናል፣ ምልክቱ ምንድን ነው አሉት። ንገረን ሲሉት የመምጣትና የዓለም ፍጻሜስ ምልክቱ ምንድን ነው ብለው ሲጠይቁት ጌታችን ኢየሱስ ክርስቶስ መልሶ እንዲህ አላቸው፣ የሚያስታችሁ እንዳይኖር ተጠንቀቁ። አሁን ጥያቄው ከመልሱ ጋር አሁን ጥያቄው እንዴት ሆነ ብለን ሁሉ ልንለው እንችላለን። መቼ ትመጣለህ አሉት እንጂ መልሱ መቼ ትመጣለህ ብለው ጠየቁት። ሰኞ፣ ማክሰኞ ነበር መልሱ አይደል ወይ ረቡዕ። እዚህ አንዱን ቀን ጠርቶ በዚህ ቀን ግን ምን አለ? የሚያስታችሁ እንዳይኖር ምን በሉ ተጠንቀቁ። የእኛን ድርሻ እየተናገረ ነው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትን የጦርነትን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ የምድር መናወጥ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያዎች ናቸው። ያን ጊዜ ለመከራ አሳልፈው ይሰጧችኋል። ይሄ ጥሩ ነው። መሄድ ለመከራ መግባት ጥሩ ነው። ይገድሏችሁማል። ይህም ጥሩ ነው። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ይህም በጣም ቆንጆ ነው። አሁን እኛ ይህን ብንከተለው በእውነት ከሚድኑት አድርገኝ ማለታችን እኮ ነው። አንዲት የቁስቋም አሁን የህዳር ቁስቋም ከዋልድባ የሄዱ መነኩሴ አሉ። ግብፅ ሀገር ቁስቋምን ለማክበር ግብፅ ሀገር ሄደው ከገዳሙ አንዲት ግብፃዊት ከገዳሙ መታ እና ኢትዮጵያዊ አባት እያሉ ልብሱን እየቆረጡ ልብሳቸውን እየቆረጡ ዘርፈውን እየቆረጡ ይወስዳሉ። እንዲህ ሲያደርጉ አንዲት ወጣት መጣችና አባቴ አለቻት። አቤት። ይጸልዩልኝ። ኧረ እናቴ ለራሴም አልሆን ብለዋል። በኢትዮጵያዊነት እና በአባትነት ትሕትና። ኧረ እባክዎትን ይጸልዩልኝ፣ እባክዎትን ይጸልዩልኝ። እሺ ለምን እሺ እሺ እግዚአብሔር ያስብሽ፣ እሺ እሺ ብሏል። ለምንድን ነው የምጸልይልሽ አይሉኝም? እሺ ለምን ነው የምጸልይልሽ? ታምሜ እንዳልሞት፣ እንግዲያ አርጅቼም እንዳልሞት፣ እንግዲያ ምን ልበል አሏት። በሰማዕትነት እንድሞት ይጸልዩልኝ፣ በሰማዕትነት እንድሞት ይጸልዩልኝ። የተጠሉ ትሆናላችሁ ከተባሉት እንድጨመር ማለት ነው። በስሜ ትገደዳላችሁ እንደተባሉ አሁን ከ2010 ከገባ ጀምሮ እስካሁን ድረስ ከ100 በላይ የሚሆኑ ክርስቲያኖች ሞተዋል በግብፅ ምድር በሰማዕትነት ማለት ነው። ግን ሁልጊዜ ቤተክርስቲያን ሁልጊዜ በዝተው ነው የሚሄዱት። ሁልጊዜ የሚፈልጉ ስለሆነ እኛ ሀገር ላይ ከዚህ አንድ ሰው ቢሞት እውነት እዚህ እንደተቀመጠ አንድ ሰው ቢሞት ነገ ይሄ ግቢ ሰው የለውም። እኛ በጣም ደካሞች ነን በእውነት በጣም። እስኪ እንሂድ። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ። ከዚህ አድነን። ሃይማኖታቸውን ምን ይላሉ? አሁን ብዙ ሰው ቢለውጥ እኛ ብዙ ሰው ይሞታል። አሁን እንግዲህ ከዚህ ያለው በሺህ 1000 በላይ የሚሆን ነው። 100 ሰው ብቻ ይተርፋል ይባል 900 ሙቶ እኔ ልኑር አልልም እኔም ልሙት የሚል ሰው ትንሽ ነው። ኧረ ጌታ ከመቶይቱ ውስጥ እኔን አስገባኝ። አንድ ሰው ይተርፋል ይባል እንኳን ጸሎት ማድረጋችን አናቆምም። እንደው እንደ ሎጥ እኔን ብቻ እያለ እንዴ ነፍስ እቺ ስጋ እኮ እስክትላቀቅ ድረስ እኮ ነፍስ ከስጋ እስክትለይ እኮ ያለች የዘላለም ሞት ያለ ከሞት በኋላ ያለን ሞት ለምን አንፈራም? ብዙዎች ሃይማኖታቸውን ይለውጣሉ። እርስ በርሳቸው አሳልፈው ይሰጣጣሉ። እርስ በርሳቸው ይጣላሉ። እነሱ ራሳቸው አሁን ፕሮቴስታንት ሃይማኖት ወደ 30,000 ገብቷል። እንግዲህ ከዚህ ለመዳን እጅግ በጣም አስጊ ነገሮች በእኛ ዘመን መጥተዋል። እነሱን ያው ፈጠን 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 አድርጌ እናገራቸውን አጨርሳለሁ። የእስልምና እምነት አክራሪ እስልምና የሚባለው ተዳፍኖ ያለ እሳት እንደሆነ እንድናውቅ። ስለዚህ እኛ ሾተል፣ ጎመድ፣ ሰይፍ አንስልም። ለሰማዕትነት ግን ራሳችን እናመቻቸው። ግብፅ ላይ ብቅ የሚለው ነገር ኢትዮጵያ ላይ አንድ ቀን ይፈነዳል። ኢትዮጵያ ላይ ደግሞ አንድ ቀን ከፈነዳ የፈሪ ዱላ አይድረስ ነው። ታውቃላችሁ አይደል? ፈሪ ከመታችሁ አትርፉ። እውነቴን ነው። አሁን ብቅ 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 ብላ የጠፋችሁ ስለላ ናት። ዛሬ ላይ ምን እንደሚሰራ አልነግራችሁም፣ እኔም አላውቅም። ግን እጅግ በጣም ፈታኝ ጉዳይ እንዳለ ግን የሚነግረኝ አይምሮ ላይ የሚያቃጭል ነገር አለ። ሁለተኛው የክርስትናችን በተለይ በኢትዮጵያ ክርስትና ሃይማኖት ፈተና ሆኖ የምታገኙት ካቶሊክ። አሁን እኛ ስለ ካቶሊክ እንዲያውም ብዙ ሰብከንም ብዙም ሰምተንም አናውቅም። እንዲያውም አንዳንድ ጊዜ እኛ እና እነሱ በምን እንለያለን ብለን ሁሉ እንደዚህ እናስባለን። ጠላት ነኝ ብሎ የመጣ ጠላት ነው ጠላት ወይስ ወዳጅ መስሎ የመጣ ጠላት? የትኛው ነው በጣም አስጊ? እነዚህ ዝም ብለው ውጣ የሚባሉ ሰይጣኖች ናቸው። ወዳጅ መስሎ ሰይጣን ሲመጣ ጌታ አይደል የባሕርይ አምላክ ነህ እያለ እየመሰከረ ነው። ዝም ብሎ እነሱ እንግዲህ በኢትዮጵያ እንኳን ስንት ጊዜ ጦርነት እንደተካሄደ አስቡ። እኔም አውቀው እንኳን በአፄ ሱስንዮስ ዘመን ጦርነት ነበር አይደል? ካቶሊክና እነሱ እኛን ለመውረር እኛ ደግሞ ራሳችን ለማዳን። ሲቀጥል 40 ዘመን ጠብቀው ደግሞ በአፄ ምኒልክ በእቴጌ ጣይቱ አርቆ አሳቢነት መጡ፣ ጦርነት ተደረገ። አሁንም የኢትዮጵያ አምላክ መልሶ ሰደዳቸው። የሞቱትም ተመልሰው ሄዱ፣ አስከሬናቸው ማለት ነው። አሁንም እንደገና ደግሞ 40 ዓመት ጠብቆ ደግሞ የአድዋ ጦርነት በሆነ በ40 ዓመቱ ቀኑ እንኳን ሳይቀየር የካቲት 23 ቀን የማይጨው ጦርነት ተደረገ። በማይጨው ጦርነትም 5 ዓመት እንኳን ቢታገሉ በእግዚአብሔር ቸርነት አሸንፈናቸው ወጡ። ከዚህ በኋላ መከሩ፣ ተሰብስበው መከሩ። ምክሩ በጣም አደገኛ ነበር። ምንድነው ምክሩ? በጦርነት ዓለምን ካቶሊክ አድርገን በአንድ ፓትርያርክ መምራት አንችልም። የምናደርገው ነገር ቢኖር ምንድነው? በምንሄድበት ሀገር ሁሉ እነሱ የሚያደርጉትን ማድረግ። አሁን የካቶሊክ ቤተክርስቲያን ውስጥ ቅዳሴ ይቀደሳል፣ ማሕሌት ይቆማል፣ ሰዓታት ይቆማል። የልደትን በዓል ያከብራል፣ የዘመን መለወጫን በዓል ያከብራል። የልደት ካቶሊክ የምታከብረው የካቶሊክ ቤተክርስቲያን ልደት የምታከብረው መቼ ነው? ሮም ሀገር፣ ጣሊያን ሀገር፣ በውጭ ዓለም የሚከበሩ መቼ ነው? መቼ ነው ያከበሩ? እኛ ሀገር ላይ ግን በ28 በ29 በ28 ስናከብር እኛ ጋር ያከብራል ካቶሊኮች። ለምንድን ነው እንደዚህ የሚያከብሩ? እኛ ጥምቀትን ስናከብር እነሱም ታቦት ይዘው ይወጣሉ ጥምቀትን ሊያከብሩ። ጣሊያን ሀገር ታቦት አለ? እዚህ ሀገር ጥምቀት ይከበራል? አብይ ጾም ሳይጾም ትንሣኤ ይከበራል? ካቶሊኮች ፕሮቴስታንቶች ይህን ያከብራል። ፕሮቴስታንቶች ገና አልነቁም፣ ጥምቀትን እያከበሩ አይደለም። ገና እንትን ነው ፋራ ነው አገባብ ያላወቁ ነው። እሺ ካቶሊኮች ግን የጥምቀት ዕለት ካህን ልብሰ ተክህኖ አልብሰው መስቀል አስይዘው ታቦት አሸክመው ዕጣን እያጠኑ ባህረ ጥምቀት ወርደው ይህን ያከብራሉ። ከእነሱ ሀገር አለ ወይ? የለም። የእነሱ ቤተ እምነት በምትሄዱበት ሁሉ አሁን በአዲስ አበባ አካባቢ ስትዞር እኔ ሲያሳዩ ነበር። አሁን የዛሬ ሳምንት እዚያ ነበር። ልክ የኛ ቤተክርስቲያን ልክ የኛ ቤተክርስቲያን እነሱ ሀገር ላይ እንደዚህ አይደለም። ደግሞ እነሱ ከሚያምኑበት ጉዳይ ትልቁና ዋናው አንድ መሆን አለብን ብለው ነው የሚያምኑ። አንድ ፓትርያርክ፣ አንድ ስርዓት፣ አንድ እምነት፣ በቃ እኛ አንድ መሆን አለብን። አልሳካ ብሎ ነው እንጂ ፕሮቴስታንቱም እንትኑም ከእነሱ እየተወለደ ተቸግረው ነው እንጂ አንድ አቋም በቃ የቫቲካኑ ፓፓ ዓለምን በሙሉ መቆጣጠር አለበት፣ ስርዓቱም እንደዚያ መሆን አለበት ብለው ነበር የሚያምኑ። አላዋጣ ሲል እንደገና የበግ ለምድ ለብሰው ተኩላ ሆነው ለመምጣት ያሰቡት። አሁን ስትገቡ ቤተ እምነታቸው በር ላይ የእመቤታችን ስዕል በትልቁ ያስቀምጣሉ። ሲጀመር የእመቤታችን ትንሣኤ እንዳላት በእንትናቸው ያጸደቁ እኮ በ1950 ዓመተ ምህረት እኮ እመቤታችን ከሙታን ተለይታ ተነስታለች የሚለውን እኮ በሲኖዶስ ያጸደቁ እኮ በ1950 እስከዚያ ድረስ እኮ ተነስታለች እንኳን ብሎ የሚያምኑ ናቸው። እየተረዳችሁ ነው አይደል? አሁን እኛን ለመምሰል የእኛን ልብስ፣ የእኛን ፊት፣ የእኛን ሁኔታ በሙሉ ይዘው መጥተዋል። በጣም አስጊዎች ናቸው። ብዙ ተላላዎች፣ የዋሃን ሰዎች ከኛ የኛ ቤተክርስቲያን ከራቀ ከካቶሊኮች እኮ ገብቶ ማስቀደስ ይቻላል። ገብቶ ማስቀደስ የእነሱ ቤተክርስቲያን እኮ ሄዶ መሳም ይቻላል። ታቦት አለው እኮ ገብቶ። ቄሶች እኮ ይባርካሉ፣ ያሳልማሉ እኮ ሄዶ መሳለም ይቻላል። ይሄ ምንድን ነው? በሚሄዱበት ሀገር ሁሉ የሚሄዱበትን ሀገር ካቶሊክ ለማድረግ የዚያን ስርዓት መከተል የሚሉት ይሄ ለምድ ለበስ የሆነ ተኩላነት ነው። ልንጠነቀቅ ያስፈልጋል። ሲቀጥል አሁን የመጡ በየቤታችን እያንኳኩ እንደ ሞኝ ጌታን ተቀበለው የሚሉን በእውነቱ እነዚህ ታምራት አደረግን የሚሉ እነዚህ የዋሆች ሲጀመር ታምራት እስኪ እንደው ሰው እኮ መጀመሪያ እኮ ደግነቱ ነው የሚታወቅ። ደግነቱ እኮ ነው ታምራት ሊያደርግለት የሚገባ። እንደው እባካችሁ እባካችሁ እኮ ትምህርታችን እንኳን የምንረዳው በሶስት መንገድ ነው። እኛ አሁን መጽሐፉን እንዲህ ብሎ ተርጉሞ አንድምታ ምናምን ብለን የሚል ነገር እንሰማለን። አሁን ይሄ የምንሰማበት የመጀመሪያው በትምህርት የምናውቀው እውቀት አለ። በምን የምናውቀው? በብቃት ደግሞ የምናውቀው አለ። በምን? በሞት የምናውቀው ደግሞ እውቀት አለ። በትምህርት የምናውቀው አቡነ ተክለ ሃይማኖት 6 ክንፍ አውጥተዋል። አዎ አውጥተዋል። ይህን በትምህርት እንሰማለን። እንደ ተክለ ሃይማኖት ክንፍ እንዴት ነው የማወጣው? ብቃት። እንደ አቡነ ገብረ መንፈስ ቅዱስ ያለ ምግብ መኖር የምችለው ምን ሲሆን ነው? ስትበቃ። እንደ ኤልያስ ወደ ብሔረ ሕያዋን መመሰጥ የምችለው ምን ሲሆን ነው? አሁን ይህን በትምህርት ልታስረዳው ትችላለህ? ይቻላል? አይቻልም። ስለዚህ ብቃና እየው ነው። ካልበቁ አይታወቅም ይላሉ አባቶቻችን። ከ10ኛው ማዕረግ በላይ ያለው ካልበቁ በመጽሐፍ ላይ እንኳን ሊቀመጥ አይችልም፣ ሊያስቀምጡ አልቻሉም። ታኦሪያ ብለው የብርሃን ስጦታ ብለው ጽፎት ነው ያለው። ከዚያ ደግሞ በሞት የሚታወቅ እውቀት አለ። ነፍስ ስንት ክንድ ናት ቢላችሁ ሰው ምንድን ነው የምትሉ? ሙተህ እየው። ገነት እንዴት ያለች ቦታ ናት ቢላችሁ ምን ትሉታላችሁ? ሙተህ እየው። ያውም ካደለህ ነው አይደል? ያውም ካደለህ። በሲኦል ማን ማን ይኖራሉ ቢልስ ምን ይባላል? እንዲያው አንዱ መምህር በእውነቱ ያሉት እኮ ለዚህ እኮ ጠቃሚ ነው። አንድ ወዘልፈን የሆነ ተማሪ ያላቸውና ተማሪ ሲሉት እንዲህ እንደዚህ ወሬ ብቻ የሚችል አንድ ቀን የንታንማ መፈተን አለብኝ አለና የንታ አላቸው። አቤት። ሲኦል ያለች በየት በኩል ነው አላቸው። አንተ ባለህበት በኩል አላቸው። እና አንዳንድ ጊዜ እንደው ሁሉን ልወቀው የዚህ ዘመን አንዱ የኛ በዚህ ዘመን ያለን ልጆች አንዱ እንትናችን ይሄ ነው። ካላየን አላምንም። በቃ የምናየው እኮ ለማየት እኮ ነው። ይኸውልህ እኮ ለማየት ለመኖር እኮ ለማየት ራሱ የምንደርስበት ደረጃ አለ ማለት። ስለዚህ እንዲያው በእውነቱ ታምራት የሚያደርጉ እንዳሉ ተጽፎልን ታምራት አድርገናል እኮ እባክህ ክፈቱ፣ ቤቱ ክፈትልን ሲሉት አላውቃችሁም እንደሚባሉ እየተማረ እግዚኦ እግዚኦ ማለታችሁ ጥቅም የለውም በሃይማኖት ካልሆነ እየተባለ በእውነቱ ምስክርነቱ ሃይማኖቱ ከልብ የመነጨ ስላልሆነ እንጂ ከሰይጣን በላይ ሃይማኖት ይመሰክራል። የእግዚአብሔር የባሕሪ ልጁ ሕያው ኢየሱስ ክርስቶስ ሆይ ብሎ ሲናገር ጌታችን ግን አይ ቀባጣሪ ዝም ብለው ውጣ። ስለዚህ እኛም ይችን አረፍተ ነገር ልንይዛት ያስፈልጋል። እውነቴን ነው። ዝም ብዬ አይደለም። በዚህ ዘመን እነዚህ እኮ ሃይማኖት ይናገራሉ፣ እነገሌ እኮ እንዲህ ናቸው፣ እነገሌ እኮ እንዲህ ናቸው። ምን ከፍሎ ሃይማኖት የለም። መጀመሪያ ሃይማኖት የሚታወቀው በምግባር ነው። ያለ ምግባር ሃይማኖት ያለው ሰው የለም። የሞተ ሃይማኖት ያለው ሰው ሃይማኖት እንኳን ቢናገር ዝም ብለህ ውጣ ነው የምትለው ማለት። ጾም የማይጾም ሰው፣ ጸሎት የማይጸልይ ሰው ክርስቲያን ነኝ ቢላችሁ ምን ትሉታላችሁ? ይህን ዝም ብለህ ውጣ ማለት ነው።
አንዳንድ ጊዜ እኮ በእውነት ለክርስቲያንነት እንኳን የማንበቃ ሰዎች እኮ አለን። በእውነት እስኪ ራሳችን ገምግሙ። ክርስቶሳውያን ተብሎ መጠራት እኮ ትልቅ ክብር እኮ ነው። ለዚህ ክርስትና ለመጠራት መጾም ያስፈልጋል። በንስሐ ሕይወት መኖር ያስፈልጋል። ወደ ቤት መመላለስ ያስፈልጋል። እንዲያው ሲመቸን ዝም ብለን እንደ ልባችን፣ አንዱ ትልቁ ችግራችን ምንድን ነው? በዘመኑ ያየነው ቀላል የሆነ ነገር በቴክኖሎጂው በምኑ በምኑ ቀሎ የምናየውን ነገር ሃይማኖት ላይ እንደዚያ ቀሎ ማየት። እኛ መድኃኒዓለም አንድ ትልቅ አባት ነበሩ፣ አሁን አርፈዋልና አንድ ቀን ጥያቄ ጠየቁት። እናንተ አቤት፣ የዚህ ዘመን ሰው ኩታ ጋቢ የማይለብስ ነጠላ የሚለብስ ለምንድን ነው አሉ። ለምንድን ነው? መቼም አሁን ጋቢ ለብሶ የሚሄድ ሰው በተለይ በወጣት አታዩ፣ ነጠላ። አንዳንዶቹ እዚህ መቀነቷንም መቀነቲቱ ራሱ ነጠላ ሆናለች። እና እኔ የገባችው ላይ ያሳዝነኛል። በአንድ እጅ ወደ ታች ስትጎተት፣ በዚህ ወደ ታች ስትጎተት ጽናቷ ታስቦባት የምትሰራ ትመስለኛለች አንዳንድ ጊዜ። አንዳንዶቻችን ከዛ አካቶ ትተነዋል። ነጠላ የሚባል የለንም። ነጠላ ራሱ ክብር ሆኗል ማለት ነው። ደግሞ ካለንም ደግሞ በዚህ ስም እና እንደዚያ ነው። ያም ደግሞ በውስጥ እንደዚህ የውስጥ አካልን የምታሳይ እንደዚያ ነው። ለምንድን ነው እንደው የዚህ ዘመን ትውልድ ነጠላ የሚለብሰው አሉ። አባታችን ያው ለሙቀቱ እያለ ለእንትኑ እያለ ለእንትኑ እያለ ብለን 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 የለም። እንግዲህ ለምንድን ነው ሰው ይንገሩና ለመቅለሉ ብሎ አሉ። ገብቷችኋል? ቅኔው ለመቅለል ብሎ ነው። ለመቅለሉ ቀላል ስለሆነ ትውልዱ ቀላል ነገር ይፈልጋል። ለመቅለሉ ነው ነጠላ የሚለብሰው። ነገሮች ሁሉ እንደዚህ ብለው እንደዋዛ በአፍ ምስክርነት እንደዚህ ብሎ እያበጠ ታምራት የሚያደርገው ቢፈነዳ የደረሰ ነቢይ ነኝ ቢላችሁ አሁን ታምናላችሁ? እኔ በጣም ያሳዝናል እኮ እዚህ ሐዋሳ ያየሁት እንዲህ ሆኖ ፎቶ ተነስቶ እዚያ ያያችሁት ጊዜ በእውነት በእውነት እና ግን ከታች ባለ ራእይ ገሌ ይላል፣ ነቢዩ ገሌ ይላል። ጠንቋዩ ማይል በእውነት በሚያስማማ ማለት እኮ እኛ እኮ አቅም የለን። ያው አሁን ቻናሉ ሁሉ የጠንቋይ ቻናል ሆኗል። በመኪና እንዲህ ብሎ እንዲህ ያለ መኪና ይዞ ይመጣል ምናምን ይላል። ሰይጣን ሲጀመር እኮ አንዱ ትልቁ ብልሃቱ ምንድን ነው? ከዚያ ሂዶ ያስነሳውን ሰው ተቀድሞ እዚህ መጥቶ ደግሞ ላለበት ሰው ይነግረዋል። አሁን አንዱ ነቢይ በጣም የሚያደንቁት አምና ሆኖ ዘንድሮ የሚመጣውን ተናግሯል፣ በኢትዮጵያ ሽብር እንደሚመጣ ተናግሮ ነበረ ብለው። በእውነቱ ጠብ መምጣቱን ሰይጣን ያላወቀ ማን ይወቅ? እኔ በጣም እኮ የሚገርም አሁን ጠብ እንደሚኖር እርስ በርስ መጋጨት እንደሚኖር ሰይጣን ያላወቀ ማን ይወቅ? ሰይጣን ያልመሰከረስ ማን ይመስክር? ስለዚህ እንዲህ አይነቱን ሰው ስታገኙት ምን ትሉታላችሁ? እግዚአብሔር ይስጥልኝ።